ሰላም ጤና ይስጥልን ውድ የአዲስ ሚዲያ ቤተሰቦች፣ ዛሬ ባያስኩላችሁ ቪዲዮም የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለትግራውያን ያስተላለፉትን ጥብቅ መልእክትንና የፍጻሜው ጦርነት በወልቃይት ምድር በሚል ያዘጋጀንላችሁ መረጃ አለ። ሀሳብ አስተያየታችሁን በ comment መስጫው እያጋራችሁን እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የፍጻሜው ጦርነት በወልቃይት ጠገዴ ምድር። በወያኔና በኢትዮጵያ ሕዝብ መንግስት መካከል እየተካሄደ ያለው ጦርነት በታሰበው የድርድር መንገድ ቢቋጭ የብዙዎቻችን ምኞት ነው። በዚህ በኩል በተለይም መንግስት እየወሰዳቸው ያሉ እርምጃዎች ችግሩን በሰላም ለመፍታት ፍላጎቱ እንዳለው መገንዘብ አይከብድም። ይሁን እንጂ በተደጋጋሚ እንደምለው ይህ ጦርነት በሰላም የመቋጨት እድሉም እጅግ ጠባብ ነው። ይህንን ጉዳይ ከወያኔ ባህሪና ወቅታዊ እንቅስቃሴው ተነስቶ ለመበየን ከባድ አይሆንም። ሁላችንም እንደምናውቀው ዛሬ ላይ በትግራይ በተለይም ከስድስተኛ ክፍል በላይ የሆኑ ትምህርት ቤቶች ዝግ ናቸው። ይህ ማለት በመቶ ሺህ የሚቆጠሩ ወጣቶች ተዋጊ ሆነዋል ማለት ነው። እዚህ ቁጥር ላይ በጉልምስና ዕድሜ ላይ የሚገኘውን ትግራዋይ ቁጥር ደምሩት። በድምሩ ሲታይ ወያኔ ገሚሱን የትግራይ ሕዝብ ለጦርነት አሰልፎታል ማለት ነው። ሀገራችን ኢትዮጵያና መንግስቷም የገባንበትን የእርስ በርስ ጦርነት በሰላማዊ መንገድ ለመቋጨት ብዙ ርቀት ተጉዘው እያለም ወያኔ በዚህ ልክ ተዋጊ ጦርነት የሚያዘጋጀው ለምንድነው የሚለው ጥያቄ ትኩረት ያስፈልገዋል። በተደጋጋሚ እንደምንለው ወያኔ ይህንን ጦርነት በድርድር ይፈታል ብሎ አያምንም። ወያኔ ለድርድር ዝግጁ ነኝ የሚለው ለጊዜ መግዣና ለዲፕሎማሲ purpose ነው። አሁን ጥያቄው ወያኔ ጦርነት እንደገና መለኮሱ የማይቀር ከሆነም የጦርነቱ ባህሪና አቅጣጫ ምን ሊሆን ይችላል የሚለው ነው። የወያኔን የጦርነት ፍላጎት በውል ለመረመረ ሰው የወያኔ ዋነኛ ፍላጎት አዲስ አበባ ዘልቆ የመንግስትን ስልጣን መቆጣጠር አይደለም። ይህ ማለት በለስ ከቀናው አያደርገውም ማለት አይደለም። ይልቁንስ እኔ እንደማምነው የወያኔ ዋነኛ ግብ የሚሌን ወደብ መስመርና የወልቃይትን ኮሪደር በመቆጣጠር መንግስትን አስገድዶ ፍላጎቱን ማስፈጸም ነው። ወያኔ ባለፈው ዓመት የሚሌንና የአዲስን ግንባር ሞክሮታል፣ አልተሳካለትም። ይልቁንስ የሚሌና አዲስ ግንባር ወያኔን ከባድ ዋጋ አስከፍሎታል። ስለሆነም ይህንን ግንባር ዳግም ይሞክረዋል ተብሎ ብዙም አይጠበቅም። ይህንን የማያደርገው ፍላጎቱ ስለሌለው አይደለም። ይልቁንስ ዛሬ ላይ ሰራዊታችን የሚገኝበት አስፈሪ ቁመና ማወቁ ብቻ ሳይሆን የወሎ ሕዝብና ፋኖ እንዲሁም የአፋርና አናብስቶቹም በትላንቱ ቁመናቸው ላይ እንዳልሆኑ ወያኔ በደንብ ስለሚገባው ነው። ከዚህም በላይ ወያኔ ይህንን ግንባር
ዳግም ለመዳፈር ቢሞክር
በመጀመሪያው ዙር ወረራ በፈጸመው ግፍ ምክንያት ሊበቀለው የሚፈልግ አሰፍስፎ የሚጠብቅ ህዝብና ፋኖ እንደተፈጠረ ጠንቅቆ ስለሚያውቅ ወያኔን የወሎና አፋር ግንባርን መዳፈር እጅግ ያስፈራዋል። አንዳንድ መረጃዎች እንደሚጠቁሙት ወያኔ በወሎና አፋር ግንባር የከፈለውን ዋጋ በጎንደርና ወልቃይት ግንባር አድርገነው ቢሆን ኑሮ ድል ይቀናን ነበር ብሎ መገምገሙን ሰምተናል። በእርግጥ ወያኔ ወደ መሀል ወሎና ሸዋ እንዲሁም ሚሌ ግንባር ዘልቆ የገባው ይህንን የጎንደር ግንባር ሞክሮት አልሳካለት ካለ በኋላ ስለመሆኑ ልብ ማለት ይገባል። ያም ሆኖ ከመጀመሪያው ሽንፈት በኋላም ቢሆን ኃይሉን አጠናክሮ እንደገና በጎንደር ወልቃይት ግንባር አለመዝመቱም ወያኔን ቁጭት ላይ እንደጣለው መገንዘብ ይቻላል። እዚህ ላይ አንድ ነገር ልብ ማለት ይገባል። ጀነራል ታደሰ ወረደ በአንድ ወቅት እንደነገረን በረሃ እያሉ ሰራዊታቸውን በተለያዩ አቅጣጫ አሰማርተው ለመዋጋት መሞከራቸው ስህተት እንደነበር ገምግመዋል። በመሆኑም ተንቤን በረሃ ላይ የመከላከያ ሰራዊታችንን ያጠቁት ሁሉንም ተዋጊያቸውን በአንድ ግንባር ብቻ እንዲሰለፍ በማድረግ ነበር። ይህ ሁሉን ወታደራዊ አቅም ከህዝባዊ ማዕበል ጋር አዋህዶ በአንድ አቅጣጫ ብቻ ማሰለፍ መቻል ለወያኔ ምን ያክል አቅም ጥሮለት እንዳለፈ ልንዘነጋው አይገባም። ወያኔ ይህንን መንገድ በጎንደር ግንባር አለመድገሙን ነው እንደ ስህተት የገመገመው። አሁን ነገሮች ሁሉም ግልጽ ሆነዋል። በብዙ መመዘኛዎች ካየነው ወያኔ ጦርነትን እንደገና መጀመሩ አይቀርም። በዚህ ጉዳይ ማመንታት አይገባም። ከቀጣዩ አይቀሬ ጦርነት አንጻር ወያኔ ለማዛባት ያክል በወሎና አፋር ግንባሮች እንዲሁም በሽራሮ ግንባር ከኤርትራ ጋር የተወሰነ ሰራዊት ክፍሎችን በማሰለፍ መለስተኛ ጦርነቶችን እያካሄደ ዋነኛ ኃይሉና ወሳኙን ጦርነት ግን በጎንደር ግንባር ደባርቅና ወልቃይት ምዕራብ ጎንደር ዞን ማድረጉ አይቀርም።
ወያኔ ይህንን የማድረግ ፍላጎት እንዳለው ከአጠቃላይ ፍላጎቱና አሁናዊ ከሚያደርጋቸው እንቅስቃሴዎቹ ተነስቶ ለመተንበይና ለመረዳት አይከብድም። ከጦርነት ስልት አንጻር አሁንም ወያኔ ህዝባዊ ማዕበልን እንደሚጠቀም ጥርጥር የለውም። በዚህ ሂደትም የታጠቀም ሆነ ያልታጠቀ ብቻ ጠጠር መወርወር የሚችል ሁሉም ወንድና ሴት ትግራዋይ መሰለፉ አይቀሬ ነው። በተለይም በጎንደር በወልቃይት ግንባር ወያኔ ይህንን ግንባር ሰብሮ ኢትዮጵያን አፍርሶም የትግራይን ሪፐብሊክ ለማወጅ፣ በሂደትም አማራን በተለይም ደግሞ በቅርብ የሚያገኛቸውን የጎንደር አካባቢዎች በማውደም የጦርነቱ ፍጻሜ እንዲሆን ይፈልጋል። ወያኔ ይህንን የጎንደር ወልቃይት ግንባር መስበር ከቻለም በአሸናፊነት ስሜት ሆኖ ወደ ድርድር ለመምጣት ብዙም አይቸገርም። ይህም ማለት ወያኔ የጦርነቱ ፍጻሜ እንዲሆን የሚፈልገው ወልቃይትን ከተቆጣጠረ በኋላ በድርድርም ሆነም በጦርነት በሚያገኘው ድል ላይ ተመስርቶ የትግራይን ሪፐብሊክ በማወጅ ስለመሆኑ መጠራጠር አይገባም። የነራያና ሌሎችም አካባቢዎች ወያኔ ወልቃይትን ከተቆጣጠረ በኋላ ብዙም አይከብዱትም። ሲጠቃለል በወያኔ ቤት ወልቃይት ላይ የሚካሄድ ጦርነት የፍጻሜ ጦርነት እንደሆነ ታምኖበት የሚካሄድ ጦርነት ነው። አሁን ጥያቄው የኢትዮጵያ መንግስትና በተለይም ግንባር ላይ ያለው የአማራ ህዝብ ይህንን አይቀሬ ወረራ የወያኔ የጦርነት ስልትና አቅጣጫ ተገንዝበው ምን ያክል በቂ ዝግጅት አድርገዋል የሚለው ነው። በዚህ በኩል ሁላችንም በአንድ ነገር የምንስማማ ይመስለኛል። ይኸውም የሀገራችን መከላከያ ሰራዊት ቁመናው በሁለንተናዊ መስኩ እድገት ስለማሳየቱ ይህንን ወያኔ ሳይቀር ያውቀዋል። ወያኔ ወደዚህኛው ዙር ጦርነት ሲገባ የመከላከያችንን ቁመና ሳይገመግም አይደለም። ይሁን እንጂ ምን ያክል ሰራዊታችን ቁመናው በከፍተኛ ደረጃ ቢገኝም ከጠላት አንጻር የሚገጥመው ኃይል በህዝባዊ ማዕበል ታጅቦ ነውና ሁሉን ነገር ለሰራዊታችን ሰጥተን ልንዘናጋም አይገባም። ሰራዊታችን ከትግራይ እየተጠቃ በመጣበት ጊዜ አንድ የጦር መሪን ስላጋጠመው የህዝብ ማዕበልና አስቸጋሪነት ለካ ሰው መግደልም ይሰለቻል ሲል ያወራኝ ነገር ዛሬም አልረሳውም። ስለዚህ ሰራዊታችን ምንም ያክል ቢጠነክር የሚገጥመው ጠላት በህዝባዊ ማዕበል ታጅቦ ነውና ይህንን ታሳቢ ያደረገ ዝግጅት ማድረግ እጅግ አስፈላጊ ነው። ስለዚህ ወያኔ የሚከፍተው ቀጣዩ ጦርነት በህዝባዊ ማዕበል የሚታጀብ መሆኑ ላይ ከተግባባን ዘንዳ ሰራዊታችንን የሚያግዝ ህዝባዊ ማዕበል ማዘጋጀት ደግሞ ከሲቪል አስተዳደሩ የሚጠበቅ ይሆናል። በዚህ በኩል በተለይም ግንባር ላይ ተጥዶ የሚገኘው የአማራ ክልል መንግስት ትልቁን ድርሻ መውሰዱ አይቀርም። ስለሆነም የአማራ ብሔራዊ ክልል መንግስት ምንም እንኳን ለጊዜው እንደ ወያኔ ትምህርት ቤቶቹን ዘግቶ ሁሉንም ወጣት ወደ ጦር ግንባር ለማሰለፍ የሚገደድበት ሁኔታ ላይ ባይሆንም፣ ከዚህ ውጭ የሆነውን ማናቸውም አቅሙ ለውጊያ የደረሰና ጥራቱን የጠበቀ ኃይል ለጦርነት ማዘጋጀት ይኖርበታል። ይህ ዝግጅት ያልታጠቀውን ወጣትን ማካተት አለበት። በዚህ ልክ ካልተዘጋጀን የወያኔ አመጣጥ ለፍጻሜ በመሆኑ እንቸገራለን። ወልቃይት ላይ የፍጻሜውን ጦርነት ለማጠናቀቅ ይቻል ዘንድ ከመከላከያ ሰራዊታችን ጎን የሚሰለፍ ግዙፍ የሰለጠነና ጥራት ያለው ህዝባዊ ማዕበል ማዘጋጀት ይገባል። ይህን ለማድረግ ጊዜ ያለ አይመስለኝም። በእርግጥ የተጀመሩ ስራዎች ይኖራሉ። ለማጠቃለል ያክል ወልቃይት ለኢትዮጵያ ህዝብና መንግስት እንዲሁም ለወያኔ የህልውና ጥያቄ ሆናለች። ወልቃይት ለሁሉም ወገኖች ለምን የህልውና ጉዳይ እንደሆነች ከአሁን በፊት ተመላልሼበታለሁ። ወልቃይት በወያኔ እጅ ገባች ማለት ኢትዮጵያ ፈረሰች ማለት ሲሆን፣ በአንጻሩ ለወያኔ ደግሞ በኢትዮጵያ ፍርስራሽ ላይ አዲሷን የትግራይ ሪፐብሊክ እንዲፈጥር እድል መስጠት ማለት ነው። በመሆኑም ሁለቱም ወገኖች ለህልውናቸው ሲሉም ወልቃይት ላይ የፍጻሜውን ጦርነት ለማድረግ ይገደዳሉ። በዚህ ወልቃይት ላይ በሚካሄደው የፍጻሜ ጦርነት አሸናፊ የሆነ ኃይል ዓላማውን በቀላሉ ማሳካት ይቻለዋል። ኢትዮጵያና መንግስቷ ይህንን የፍጻሜ ጦርነት በድል ከተወጡ የኢትዮጵያን ቀጣይነት ያረጋግጣሉ። በወያኔ አምሳል ተፈጥረው በየአቅጣጫው አገራችንን የሚያምሱ ኃይሎች በያሉበት በቀላሉ ይሟሽሻሉ። ወያኔና መሰሎችን ፈረስ አድርገው አገራችንን ለማወክ እየሰሩ ያሉ የውጭ ጠላቶችን እጃቸው ይቆረጣል። ከዚህም በላይ ወያኔ ሳይወድ በግድ በተሸናፊነት ስሜት ሆኖ ወደ ድርድር ይመጣል። መጨረሻ ላይ ይህ ሁኔታ በሂደት ወያኔን ከትግራይ ሕዝብ ጫንቃ እስከ ወዳኛው ለማውረድ እድል ይሰጣል። በአንጻሩም በዚህ የፍጻሜ ጦርነት ወያኔ እድል ካገኘም ነገሮች ሁሉ የተገላቢጦሽ ይሆናሉ። መጨረሻውም የኢትዮጵያን መፍረስ ማስከተሉ አይቀርም። ስለዚህ ኢትዮጵያን ለማጽናት ይህንን የፍጻሜ ጦርነት በድል መወጣት የግድ ነው። ይህ እንዲሆን ደግሞ የመከላከያ ሰራዊታችን ዝግጅትና እቅድ እንዳለ ሆኖ ከሰራዊታችን ጎን ተሰልፎ የወያኔን ህዝባዊ ማዕበል የሚመክት ጸረ ህዝባዊ ማዕበል የሆነ ግዙፍና ጥራት ያለው ህዝባዊ ማዕበል ማዘጋጀት የግድ ይለናል። ሌላ ምርጫ የለንም።
ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ ይህ የቹቹ አለባቸው ጥብቅ መልእክት ነበር። የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል በመላው ዓለም የምትገኙ በውጭም በሀገር ውስጥም የትግራዋያን ደጋፊዎች በሚል ያስተላለፉት መልእክት። የትግራይ ጀግኖች በትግላችን ታሪክ ለዘላለም የሚያበራም ድንቅ ስራ ሰርተሃል፣ ክብር ይገባሃል። ለመላው የትግራይ ተወላጆች በአጠቃላይ በሀገር ውስጥም ሆነም በውጭ የምትገኙ የትግራይ ጀግኖች፣ በተለይም በትግራይና ሕዝቦቿ ብሔራዊ ማንነትና ሕልውና ግንባር ቀደም ሆነው ለሚታገሉት የትግራይ ጀግኖች በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። በትግራይ ትግል ታሪክ ወጣቱ የትግራይ ሕዝብ የትግል ዋና ሞተርና ታጋይ መሆኑን አስመስክሯል። ይህ ደረጃ ላይ ያለው ትውልድም በተመሳሳይ ሁኔታ ሁሉንም ወራሪ ገጥሞ ፈተናዎችን ሁሉ በአስደናቂ ጽናቱ አሸንፎ በቃላት ለመግለጽ የሚከብድ ደማቅ ትግል በማካሄድ ላይ ይገኛል። የትግራይ ወጣቶች ግማሽ ያሉ ጀግኖቻችን ትዳርንና ትምህርትን ከትግራይና ሕዝቧ ጀርባ አስቀምጠዋል። የአሸንዳ ዋነኞቹ እሴቶች ማህበራዊ ስምምነትና አንድነት ነው። ይህንን ውድ ቀን ምክንያት በማድረግ በየደረጃው የህልውናችን ዋስትና ሆኖ የተገኘውን ህብረት አንድነታችንን እንድንጠብቅ አሳስባለሁ። ትግራይ በልጆቿ ጠንካራ ትግል ሁሌም ትኮራለች ሲሉም ዶክተር ደብረጽዮን ገብረ ሚካኤል በውጭም ላሉም በሀገር ውስጥም ያሉም የትግራይ አባልና ደጋፊዎች ያስተላለፉት መልእክት ነበር።